ቡና በኢትዮጵያውያን በደስታ ወቅት ብቻ የሚቀርብ አይደለም፣ በሀዘናቸውም ጊዜ እንደ መቆዘሚያም ይቀርባል። በቡና ቀለማት ፍቅር የወደቀውን ሰዓሊ ለእናንተ ልናደርስ ወደናል። አብራችሁን ቆዩ።
ሰዓሊ እያሱ ሲሳይ እባላለሁኝ። በ realistic የአሳሳል ዘዴ ውስጥ በሰዓሊነት እየሰራው አሁን professionally መስራት ከጀመርኩኝ ወደ አራተኛ አመቴ ሆኗል። የምሰራው የስዕል ዘዴ በአብዛኛው በቡና ቀለም ላይ ሆኖ የቡና ቀለም ፍንጣቂውን የሚደፋውን ነገር ተንተርሶ የተለያዩ ኢትዮጵያን ሊገልጹ የሚችሉ፣ አፍሪካን ሊገልጹ የሚችሉ ስራዎች ላይ ነው በብዛት እየሰራው የምገኘው። አመሰግናለሁ እያሱ። በአብዛኛው ስራዎችህ ከቡና እና ከቡና ነገሮች ጋር የተያያዘ ናቸው እና እንዴት ነው እስቲ ምንድን ነው ከቡና ጋር ያለ ግንኙነት? ቡና ያው ሁልጊዜም እንደምለው ቡና አፍሪካን፣ ኢትዮጵያን ሊገልጽ የሚችል ጥሩ መገለጫችን ነው። አንደኛ እኔም ቡና በጣም ነው የምወደው። ከለራችን ቡና ነው የሚመስለው። ቡና መገኛው ኢትዮጵያ ውስጥ ነው ብዬ ነው የማምነው። ስለዚህ ቡናን ተንተርሼ አልሳልኩኝ ሌላ ነገር የበለጠ ሊገልጽ የሚችል ነገር የለም ብዬ ነው የማስበው። ስለዚህ የምሰራቸውን ስራዎች realistic ም ቢሆን ኢትዮጵያን፣ አፍሪካን ባህሎች ሊገልጽ የሚችል ነገር ቢሆንም ግን የምሰራበት መንገድ አንድ እኔን ሊገልጽ የሚችል እንደዚህ እንደዚህ አይነት አሳሳል ዘዴ የሚጠቀመው ሰዓሊ ለማስባል የግድ አንድ የሆነ ዘዴ ማግኘት አለብህ። እሱ የራስ touch የሚሉት ነው። አሁን ፈረንጆች የሆነ touch አለው ይላሉ። እንግዲህ የኔ ያሳሳል touch ኤ ወይ የኔ አሻራ የቡና color ን በመጠቀም የኢትዮጵያን ባህል፣ የአፍሪካን ባህል፣ ሃይማኖት፣ ቋንቋ፣ ሁሉም ነገር ሀገራችንን ሊገልጽ የሚችል ነገር ነው የምሰራው እና በዛ ምክንያት ነው። እስቲ ወደ ሌላኛው ጥያቄ ደግሞ እናምራ። ሁሉም ሰዓሊ በየራሱ አይነት ያሳሳል ዘዴ በየራሱ style መምጣት አለበት ብለህ ታምናለህ? ሰዓሊነት በተፈጥሮ የሚሰጥ ጸጋ ቢሆንም ጸጋህን የምትገልጽበት መንገድ sustain አድርገህ በዛ ችሎታክ በዛ ጸጋ የበለጠ ልታድግበት የምትችልበት መንገድ ማግኘት ደግሞ የሰዓሊው ኃላፊነት ነው። ምክንያቱም ሰዓሊ የትም ቦታ አለ፣ ጸጋው የሚሰጠው ሰው ራሱን የሚገልጽበት መንገድ ከሌላው ጸጋው ከተሰጠው ካለው ሰው የሚለይበትን መንገድ ማግኘት አለበት። ይሄ ምንድነው? ሰዓሊው በሰዓሊነቱ ረጅም ዘመን ከጥበብም angle ከገቢም angle ራሱን ከመሸጥም angle ጥሩ ቆይታ እንዲኖረው በዚህ መንገድ ነው የሚሰራው፣ በዚህ መንገድ ነው የእሱ አሳሳል ዘዴ ብሎ ሰው ሊያነሳው የሚችለው። እሱም ካለፈ በኋላ እንደዚህ አይነት አሰራር ዘዴ ነው የሚከተል የነበረው ብሎ ስሙ እንዲነሳ የሚችልበት መንገድ የራሱ የሆነ የአሰራር ዘዴ ይዞ ሲቀርብ። መልካም። በስዕል ስራዎች ማስተላለፍ የምትፈልገው፣ መግለጽ የምትፈልገው መልእክትስ ምንድን ነው? ያው የጥበብ እድል ብዙ ነገሮችን እንድታስተላልፍ ፈጣሪ ሰጠ ጸጋ ነው። ምናልባት የሚጠቀምበት መንገድ ሰው ያለውን ተሰጥኦ ጥበቡን የሚጠቀምበት መንገድ ይለያይ ይሆናል እንጂ ሰዎች ለህዝብ፣ ለሀገር፣ ለህብረተሰብ ድምፅ እንዲሆኑ ነው ጠቢባን በዓለም ላይ ተፈጥረዋል ብሎ የሚታሰበው። ስለዚህ የህብረተሰብ ድምፅ ነው መሆን ያለባቸው። ሰዎች ባህላቸውን፣ አስተሳሰባቸውን፣ ሃይማኖታቸውን፣ የሚኖሩበትን የአኗኗር ዘዴውን፣ ቋንቋቸውን በጥበብ ነው ልትገልጽ የምትችለው፣ ዘመን ተሻጋሪ ማድረግ የምትችለው፣ እንዲታወስ ማድረግ የምትችለው። ስለዚህ በሌላ አካባቢ ያሉ ሰዎችም ይሄንን የህብረተሰቡን አኗኗር ዘዴ ባህሉን ሊያውቁ የሚችሉት ጥበብ ነች ልታሻግረው ወደ ሌላ ቦታ ወስዳ ልታስተዋውቅ የምትችለው። ስለዚህ የህብረተሰቡ ድምፅ በመሆን የሀገርህን፣ የአካባቢህን ቋንቋውን፣ ባህሉን ማስተላለፍ፣ መግለጽ፣ የበለጠ ማሳደግ፣ ከዛ ደግሞ critics ደግሞ መስጠት፣ የማይፈለጉ ነገሮች፣ ህብረተሰቡን ላይጠቅሙ የሚችሉ ነገሮች፣ ሰዎችን ሊያጋጩ የሚችሉ ነገሮች፣ ህብረተሰቡን ሊጎዱ የሚችሉ ነገሮች፣ ጥሩ ያልሆኑ አስተሳሰቦች ሲፈጠሩ ደግሞ እነሱን ለማረም፣ እነሱ የተሻለ ነገር ሆነው እንዲበቁ ለማድረግ ደግሞ እንደዚሁ ጥበብ ነው የምትጠቀመው። እሺ፣ ጥሩ ቆይታ እያደረግን ነው። እስቲ ሰላምን፣ አብሮነትን፣ መተባበርን ከመግለጽ አኳያ ስዕሎች ያላቸው አስተዋጽኦስ ምንድን ነው ብለህ ታስባለህ? ሰዓሊ በተቻለው አቅም አንድ ስዕል ጭንቅላት ውስጥ የተፈጠረለትን ምስል ነፍስ ዘርቶበት በነጭ ሸራው ላይ ነፍስ ያለው ነገር ካደረገ በኋላ ሌላው ሰው ያንን ስዕል ተመልክቶ ለራሱ ትርጉም የሚሰጠው፣ ሊያነጋግር የሚችል ነገር፣ ከዛ ስዕል የሆነ አስተሳሰቡ ሊለውጥለት የሚችል ነገር፣ የበለጠ ሊያስብበት የሚችለውን ነገር ሰጥቶ ማለፍ ነው አላማው። ስለዚህ ሰዎች ደግሞ ሲኖሩ በመሃል የማይፈለጉ ነገሮችን ትቶ ለመሄድ፣ የሚፈለጉ ነገሮች፣ የሚወደዱ ነገሮች፣ ያማሩ ነገሮችን ደግሞ ቀጥሎበት አበልጽጎት ሰዎች መዋደዳቸውን፣ አብሮ መኖራቸውን፣ በፍቅር መቀጠላቸውን ደግሞ እንዲቀጥሉበት አይዟቸው የሚል ሀሳቦችን ማስተላለፍ ነው የሚፈለገው። ስለዚህ ሰዓሊዎች በጣም በአብዛኛው ይህን ነገር የሚያደርጉ ናቸው ብዬ ነው የማስበው። እኛ ጋር በአብዛኛው ስዕል ከውበት ጋር፣ ከፍንጣቂ ነገሮች ጋር፣ ከማማር ጋር የሚገናኙ ነገሮች ቢሆኑም በውስጡ ግን አብሮ መኖርን፣ መተቃቀፍን፣ ተቻችለን ዘመናትን መሻገርንም አብረን የምታሳይበት መንገድ ነው። የኮሮና ተጽዕኖ በሰዓሊዎች ላይ ምን አይነት ተጽዕኖ ነው ያለው ብለህ ታስባለህ? ምን አይነት ተጽዕኖ አምጥቶባቸዋል? በእውነቱ ከሆነ ያው ሰዎች እንደውም የእናንተ ስራ እኮ ከሰዎች ጋር ስለማያገናኝ ለእናንተ የኮሮና መምጣት ጥሩ ሆነላችሁ ምናምን እንደውም ይላሉ። ግን ለእኔ እንደውም በተቃራኒ ነው። ምክንያቱም ዞሮ ዞሮ እኔ የምሰራው የህብረተሰቡ ሌላው ገጽታ ነኝ። እኔ ህብረተሰቡ የሚጨነቅ ከሆነ እኔ ደስተኛ ሆነ ፈጠራውን ደግሞ ነፃ መሆን ይፈልጋል። ጥሩ አስተሳሰብ ውስጥ መሆን ይኖርብሃል። ስለዚህ አሁን ሰው በበሽታው ተጨንቆ በደንብ መስራት ባልቻለበት ጊዜ፣ ትምህርት ቤቶች ተዘግተው ስራው ተዳክሞ ብቻ በጣም ብዙ ነገሮች እንትን ብለው ባሉበት ሰዓት creativity ው ጥሩ ይሆናል ማለት የማይቻል ነው። ግን በአንጻራዊነት በጣም በየቀኑ ከብዙ ሰዎች ጋር ከሚያገናኙ ስራዎች በጣም የተለያዩ ግንኙነቶች ካሉበት ስራ የተለየ ነው። የኛ ትንሽ ብቻ ነው የምትሰራው ነገር ስለሆነ የተሻለ ነው። ግን ዞሮ ዞሮ ህብረተሰቡ ላይ ያለውን ነገር ነው፣ የ society ውን ነገር ነው አንጸባርቀህ የምትሰራው እና ህብረተሰቡ ጥሩ ደስተኛ ሲሆን፣ የበለጠ እያደገ ሰላም ሆኖ ሲሆን ደግሞ የበለጠ ምርታማ፣ የበለጠ ቆንጆ ስራ የምትሰራበት ጊዜ ነው የሚሆነው። እሺ እያሱ፣ በተለያየ አገራት ደግሞ ለስዕል ጉዳዮች ለኤግዚቢሽን ስትሄድ ምን አይነት የስዕል አሳሳል ዘዴዎችን፣ ምን አይነት ስዕሎችን ነው ይዘህ የምትሄደው እና የምታሳየው? ይሄ ምንም ጥያቄ የለውም። በቃ እኔ እንኳን አይደለም ወደ ሌላ ውጭ ሀገሮች ሄጄ ቀርቶ እዚሁ ሀገር ውስጥም ሆኜ በቃ ኢትዮጵያዊ ነኝ፣ ምስለው ኢትዮጵያን የሚመለከት ነገር ነው። ያደግኩበትን የኖርኩበትን እኔን የሚመስል ያደግኩበትን ማህበረሰብ የሚመስል ነገር ነው የምሰራው። ስለዚህ የትም ሀገር የትም ዓለም ላይ ብዞር ይዤ የሚሄደው ሀገሬን፣ አካባቢውን፣ ያደግኩበትን ማህበረሰብ፣ አበሻነትን፣ ባህሉን የሚያሳይ ነገር ነው። ስለዚህ በአብዛኛው ቦታ ከታሪካችን፣ ከባህላችን፣ ከቋንቋችን፣ ከአኗኗራችን የተለየ ነገር ሊኖር አይችልም። ስለዚህ ሁልጊዜም ይዤ የሚሄደው ነገር ባጭሩ ኢትዮጵያን የሚመለከት ነገር ኢትዮጵያን ይዤ ነው የሚሄደው ማለት ይቻላል። እስቲ ስለ ስቱዲዮ ደግሞ እናውራ። ከስቱዲዮ ውጪ በምትሆንበት ሰዓት ስቱዲዮ ውስጥ ምንድን ነው የሚናፍቅ? ብዙ ጊዜ ምንድን ነው የምታሳልፈው? እና ከስቱዲዮ ውጭ ሆነ ስለ ስቱዲዮ ምንድን ነው የምታስበው? ያው ስቱዲዮ ባጭሩ ቤቴ ነው ማለት ነው። የኔ life ያለው ስቱዲዮ ውስጥ ነው እና ብዙ ጊዜ ጠዋት መጥቼ ምንም ሳልሰራ ቀኑን ሙሉ ውዬ ማታም ተነስቼ ወደ ቤት ልሄድ እችላለሁ። አንዳንድ ጊዜ እዚህ መምጣቴ ሁል ጊዜ ስዕል እሰራለሁ ማለትም ላይሆን ይችላል። መጥቼ ሳስብ፣ ነገሮች የምሰራውን ነገር ሳሰላስል፣ draft ሳወጣ፣ አንዳንድ ጊዜ ደግሞ ምን ቀጣዩ ነገሮች ምን አይነት ነገሮች ብሰራ ጥሩ ይሆናል፣ ምን አይነት አሳሳል ዘዴዎችን ደግሞ አሻሽዬ ብሄድ እነዚህ ነገሮች ባስተካክል የሚለውን ነገር ከራስ ጋር የምታወራበት ጊዜ ነው እና ስቱዲዮ ብዙ ነገሩ ነው የሚናፍቅ። ታነባለህ፣ ሙዚቃ ታዳምጣለህ፣ ቁጭ ብለህ ታስባለህ፣ ከራስ ጋር የምትነጋገርበትም ጊዜ አለ እና ስቱዲዮ ሁሉም ነገር ነው፣ ሁሉ ነገር ነው። ስለዚህ ለራስ ጊዜ ስትፈልግ፣ ብቻን ማውራት ስትፈልግም ስቱዲዮ የምትውልበት ቀን አለ። እስቲ በዓላትና ሰዓሊዎች ምንና ምንድን ናቸው? እንዴት ነው በዓላት ለሰዓሊያን የሚሰጡት ትርጉም ምንድን ነው? ከሌላው ሰው በተለየ ሰዓሊያንና በዓላት ምንና ምንድን ናቸው? እሱ በጣም ቆንጆ ጥያቄ ነው። ምንም ጥያቄው ከኛ ስራ ጋር በቀጥታ የሚገናኝ ነው። ምክንያቱም በአብዛኛው ሰዓሊ የኢትዮጵያን ባህል፣ ኢትዮጵያዊን መልኮችን ያሉ ነገሮችን የሚሰራ ሰው ከኢትዮጵያ የበዓላት እንቅስቃሴዎች ጋር በአብዛኛው የተገናኘ ነው። እንግዲህ ይሄ አሁን ማለት መስቀልን፣ ጥምቀትን፣ እንዲሁ እንኳን አሸንዳን፣ ኢሬቻን ብታይ አብዛኞቹ በዓላት የጎዳና ላይ እንቅስቃሴዎች የሚታዩበት በመሆኑ፣ ሰዎች ቤታቸው ያስቀመጡትን ባህላቸውን ውጭ አውጥተው የሚያሳዩበት በመሆኑ፣ እንደዚህ የጠቀስኳቸውና ሌላም በጣም ብዙ የባህላዊ እንቅስቃሴዎች ያሉበት በዓላት የበለጠ በደንብ ህብረተሰቡ ቤት ውስጥ ያሉ ነገሮችን ጎዳና ላይ የምታይበት ነገር ነው። ይሄ ደግሞ ለፎቶግራፈሮች፣ ለሰዓሊያን፣ የሙዚቃ ሰዎች፣ ለተዋንያን ጥሩ ለስራቸው ግብዓት የሚያገኙበት እንትን ነው እና ሰዓሊም ከሆንክ ደግሞ እንደዚህ አይነት ነገሮች በጣም ጥሩ ለስራ ጥሩ ገቢ የምታገኝበት ነው እና እነዛን ገቢዎች እነሱ አይምሮ ውስጥ ያሉትን ጥርቅሞች ይዘህ ነው አሁን ወደ ጥሩ ስዕል ውጤት የምታመጣበት ማለት ነው። አሁን ደግሞ እስቲ ስለ 2013፣ በ2013 ምን አይነት ነገሮችን ማሳካት ትፈልጋለህ? ምንድን ነው እቅድ? ስለ መጪው ጊዜ ምን ማለት ትፈልጋለህ? ምንድን ነው እቅድ? እንግዲህ ከፈጣሪ ጋር በ2013 ከዚህ የተሻሉ ስራዎችን ለመስራት እንግዲህ ፈጣሪ ለሀገራችንም ለዓለምም እንግዲህ ይህን በሽታም ወደኋላ የሚቀርበትን ተረስቶ ወደ ነባራዊ ህይወታችን የምንመለስበት ጊዜ አድርገውና በጣም የተሻሉ ስራዎችን የበለጠ ደግሞ በሀገራችን ደግሞ የበለጠ ሰዎች መዋደድ፣ መፋቀርን፣ መተሳሰብን፣ አብሮ መኖርን ሊገልጹ የሚችሉ ነገር፣ ባህላችንን ሁሉንም የበለጠ የሚያሳድግበትን ነገር አንድ አስተዋጽኦ አድርግበታለሁ ብዬ የማስባቸው ስራዎች ለመስራት የማስበው። እንግዲህ ከኛም ሀሳብ በተጨማሪ ፈጣሪም እንዲሳካ ይርዳንና በጣም ጥሩ ዘመን ይሆናል ብዬ ገምታለሁ። ደግሞም ይሆናል።